بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. አሁን ያለንበት የረመዳን ወር በእስልምና ታሪክ በቀደምቶቹ በመጀመሪያው ማለት ነው በመልእክተኛው ዓለይሂ ሰላቱ ሰላም ዘመን ትልልቅ ክስተቶች ከተከሰቱባቸው ወራቶች ውስጥ ነው። በዚህ የረመዳን ወር ላይ በሙስሊሞች ወይም በዚህ ኡማ ትልቅ ቦታ ከሚሰጣቸው ድሎች ውስጥ በዋነኝነት ሊጠቀሱ የሚችሉ ትልልቅ ሁለት ድሎች የተከሰቱበት ወር ነው። እነዛም የበድር ድልና መካ የተከፈተበት የሆነ ወር ነው። መልእክተኛው ዓለይሂ ሰላቱ ሰላም በድር ላይ ድልን የተቀዳጁት በዚሁ በረመዳን ወር ላይ ነበረ። እንደዚሁ ደግሞ መካን ከፍተው በሙስሊሞች ቁጥጥር ስር አድርገው ወደ መካም የገቡት በዚሁ በረመዳን ወር ስር ነበር። እናም ሰዓት በፈቀደልን ያክል እነዚህ ድሎችና ከውስጣቸው የምናገኛቸው ቁም ነገሮች አሉ። እናም እነዛ እናያለን በአላህ ፍቃድ ማለት መጀመሪያ ከበድር እንጀምራለን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ከሰሓቦች ጋር አብረው ሆነው ከመካ ሙሽሪኮች አባረዋቸው፣ ያኒ አዛ አድርገዋቸው፣ መቆሚያ መቀመጫን አሳጥተዋቸው ሸሽተው ወደ መዲና ከገቡ በኋላ መዲና ላይ ተረጋግተው መኖር ከጀመሩ በኋላ መልእክተኛው ዓለይሂ ሰላቱ ሰላም ወደ መዲና ከተሰደዱ ከ2 ዓመት በኋላ ከሂጅራ በሁለተኛው ዓመተ ሂጅራ ላይ ማለት ቁረሾች ከሻም ሀገር ወደ ሻም የሚወስዱትና ከሻም የሚመልሱት ንግድ ነበራቸው የሚገበያዩት ማለት ነው። አላህ Subhanahu Wa Ta'ala ይህንን በሰላም እንዲገበያዩ ማድረጉ ለነሱ እንደ ኒዕማ አድርጎ ጠቅሶታል ቁርአን ላይ። لإيلاف قريش إيلافهم رحلة الشتاء والصيف። እነዛ ቁረይሾች በበጋና በክረምት የነበሯቸው ምን ነበሯቸው? ሪሕላ ወደ ሻም ግብይት ንግድ ነበራቸው። እናም ቁረይሾች ወደ ሻም ሲሄዱ ያው ሻም ያለችው እንደሚታወቀው በመዲና ያለው በሻምና በመካ መካከል ናት። ሻም ሲኬድ በመዲና አካባቢ ያልፋል። መዲና ረግጠው ባያልፉ እንኳን ማለት ከመዲና ያለችው በይነ ሻም ከመካና ከሻም መካከል ነው ያለችው መዲና። እና መልእክተኛው ዓለይሂ ሰላቱ ወሰላም እነዚህ ቁረሾች ከሀገር አባረዋቸዋል፣ ንብረቶቻቸውን ቀምተዋቸዋል፣ አሰቃይተዋቸዋል። ስለዚህ ይህ የቁረይሾች የንግድ ገንዘብ ለሙስሊሞች የሚገባ ነው፣ ሊወስዱባቸው ይገባል፣ ሐቃቸው ነው፣ ተገቢ ነው። በመሆኑም ቁረይሾች ያን ንግድ ገንዘብ ይዘው የንግድ ሸቀጣቸውን ይዘው ወደ ሻም ሲሄዱ ሊቀሟቸው አሰቡ። ያንን ጂማደል ኡላ ላይና ጂማደል ኡኽራ ላይ መልእክተኛው ዓለይሂ ሰላቱ ሰላም ሞክረውት ነበር። በጂማደል ኡላ ላይና የመጨረሻው ጂማደል አኺር ላይ ሞክረውት ነበር መልእክተኛው ዓለይሂ ሰላቱ ሰላም። ሲሄድ ገና ቅፍለቱ ንግዱ የንግዱ እቃ ሊቀሟቸው ማለት ነገር ግን የአላህ ውሳኔ ሆኖ ገንዘቡ ወደ ሻም ሲሄድ መልእክተኛው ዓለይሂ ሰላቱ ሰላምና ሰሐቦች ሊደርሱበት አልቻሉም። ወደ 150 የሚሆኑ ሙሃጅሮችን ይዘው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ያንን የንግድ ገንዘብ ሊወስዱባቸው ሞክረው ነበር፣ ሳይሳካ አመለጡ። ያው ወደ ሻም ነው እየሄዱ ያሉ። ሲመለሱ ተዘጋጁ። መልእክተኛው ዓለይሂ ሰላቱ ሰላምና ባልደረቦቻቸው ሲመለሱ ጠብቀው ያንን ገንዘብ ሊቀሟቸው፣ ያኒ ያንን የንግድ ሸቀጥ ሊቀሟቸው በርካታ ነበረ፣ ብዙ ነበረ። ያንን የንግድ ገንዘብ እየመራ ይዞት የሚሄደው አቡ ሱፊያን ነበረ። ከሱ ጋር ያንን ገንዘብ የሚጠብቁ ከ30 እስከ 40 የሚሆኑ አብረውት ጠባቂዎች ነበሩት።
ይዘው ሲመለሱ መልእክተኛው ዓለይሂ ሰላቱ ወሰላም መልእክተኞችን ልከው ተጠባብቀው እየመጡ መሆኑ ተሰማ። መቼ እንደሚደርሱ አስበው መልእክተኛው ዓለይሂ ሰላቱ ወሰላም መዲና ላይ ሰዎችን አስነሱ። ያኒ ሄደን ይህንን የንግድ ገንዘብ ለኛ ለሙስሊሞች መሆን አለበት ብለው ነገረው ተነሱ። መዲና ላይ ሰዎችን አነሳሱ፣ ተነሱ። ሙሃጅሮችም አንሳሮችም የሚበዙት አንሳሮች ነበሩ። 70 የሚሆኑ ወይም ከዛ የሚበልጡ ሙሃጅሮች ነበሩ፣ የተቀሩ አንሳሮች ነበሩ። እናም 310 ምናምን የሚሆኑ ቁጥር ያላቸው ሰሓቦች ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር አብረው ተነሱ። ምን ሊያደርጉ? ያንን ንግድ ቅፍለት ወይም ዒር መንገድ ዳር ጠብቀው ከሙሽሪኮች ወስደው ለሙስሊሞች ገኒማ ሊያደርጉት፣ የሙስሊሞች ንብረት ሊያደርጉት። ይህንን አስበው መልእክተኛው ዓለይሂ ሰላቱ ወሰላም ሰሓቦችን አነሳሷቸው። ብዙ ሰሓቦች ተነሱ፣ 300 ምናምን የሚሆኑ። የተቀሩትም ግን በግዴታነት አልነበረም መልእክተኛው ያስነሷቸው። ለዛ ነው የበድር ዘመቻ ላይ ያልተሳተፉ ሰሓቦች የማይወቀሱት፣ አልተወቀሱም። ለምን? በግዴታነት አልነበረም መልእክተኛው ውጡ ያሏቸው፣ ለዘመቻም አልነበረም የወጡት። እንደዚሁ ገንዘባቸውን ተቀብለን እንመጣለን ነው። የንግዱን ገንዘብ ተቀብለን እንመጣለን፣ ከሀገር ንብረታችን ከገንዘባችን የቀሙን ሰዎች ናቸው፣ ያባረሩን ናቸው ብለው ይህንን አስበው ነበረ የወጡት ሰሓቦች። ለጦርነት አይደለም፣ ለጦርነት ተዘጋጅተው ማለት ነው። በመሆኑም ሁለት ፈረስ ብቻ ነበር የነበረው ከነሱ ጋር፣ 70 ግመሎች ብቻ ነበር የነበረው። በመሆኑም ሲጓዙ 70 ግመል ለ300 ምናምን ሰው በአንድ ገመል ለሶስት ለአራት እየተቀያየሩ ነበር የሚሄዱት ሲሄዱ ማለት ነው። ሐታ ከመልእክተኛው ዓለይሂ ሰላቱ ወሰላም ግመል ጋር እንኳን ማለት ነው እየወረደ አንዱ በተራ አንዱ እየተሳፈረ በዚህ መልኩ ነበር የሚሄዱት። ለምን ከ300 ምናምን የነበረው 70 ግመል ትንሽ ነበረና በዚህ መልኩ ጉዞን ጀመሩ ወደ በድር። ምን ሊያደርጉ? ለጦርነት አይደለም፣ ለጦርነትም አልተዘጋጁ። ብቻ ያንን የንግድ ቅፍለት ተቀብለው ለመምጣት። ነገር ግን ወሬው አቡ ሱፊያን ዘንድ ደረሰ። አቡ ሱፊያን ነበረ ያንን ገንዘብ ይዞ ለቁረይሾች ከሻም ይዞላቸው እየመጣ የነበረው። ወሬው ደረሰው። ሙሐመድ ዓለይሂ ሰላቱ ወሰላም ከባልደረቦቹ ጋር ሆኖ ይህንን የቁረይሾች ትልቅ ንብረት ሊቀማ እንደሆነ ሊወስድባቸው እንደሆነ ወሬው ተሰማ፣ ተዳረሰ፣ ተሰማ። የዚህ ጊዜ አቡ ሱፊያን ወደ ቁረይሾች ተጣሪን ላከ። ገንዘባችሁን አድኑ፣ አድኑ፣ ድረሱልን፣ ገንዘባችሁ ሊቀማ ነው ሊወሰድ ነው ብሎ ያ ተጣሪ ወደ ቁረይሾች ሄደ። ያን ብቻም አላደረገም ግን አቡ ሱፊያን ሙዕታድ የሆነውን የተለመደውን መንገድ ትቶ ወደ ባህር አቅጣጫ ባለው ያኒ በባህሩ ጫፍ ጫፍ ይዞ መጓዝን ጀመረ። በቀይ ባህር ማለት ነው። በቀይ ባህር በኩል ጥግ ጥጉን ይዞ መጓዝ ጀመረ። ሰሓቦችና የአላህ መልእክተኛ ይመጣል ብለው ከሚጠብቁት መንገድ ውጪ አቡ ሱፊያን በራሱ ጮሌ ስለነበረ ይጠይቅም ነበረ፣ በራሱም ያጠና ነበር። እዚህ አካባቢ ሰው መጥቶ ነበር፣ ምን አይነት ሰዎች መልእክተኛው ዓለይሂ ሰላቱ ወሰላም ለስለላ የላኳቸው ሰዎች ሄደው ሲመጡ እዚህ ጋር የመጡ ሰዎች ነበር ይሏቸዋል። በድር አካባቢ ሲደርስ አዎ ሁለት ሰዎች መጥተው ነበር፣ እስኪ ኮቴያቸውን አሳዩኝ። ኮቴያቸውን ያይና ግመሎቻቸው የተጸዳዱትን ምናምን አይቶ ይሄ የየስሪብ ግመሎች ናቸው፣ ያኒ እበቱን አይቶ ያውቅ ነበር። የዛን አካባቢ ቀለብ የበሉ ናቸው። ያኒ በዚህ መልኩ በጣም ይከታተል ነበር። እናም በዚህ መልኩ አድርጎ አስመለጠው ንግድ ቅፍለቱ። መልእክተኛው ዓለይሂ ሰላቱ ወሰላም ሰሐቦችም አልደረሱበትም፣ አመለጣቸው። ሙሽሪኮች ዘንድ ዜናው ተደረሰ፣ ተሰማ። አቡ ሱፊያን ለኳል ተጣሪ፣ ድረሱ፣ ንብረታችሁን አድኑ፣ እምትደርሱበት አይደላችሁም፣ በቃ ጠፋ ገንዘባችሁ ተቀማችሁ። ሙሐመድ ዓለይሂ ሰላቱ ወሰላም ከባልደረቦቻቸው ጋር ሆነው ገንዘቦቻችሁን እንዳለ ቀሟችሁ፣ በቃ ተወሰደ፣ በቃ ምንም የሚቀርላችሁ ነገር የለም አለ። የዚህ ጊዜ ሙሽሪኮች በጣም ተናደዱ። አቡ ጀህል ተነሳ፣ እንዴት አለ፣ እንዴት እናሳየዋለን፣ እንዴት ቢንቀን ነው ብሎ ተነሳ። አነሳሱ ሙሽሪኮች እንዳለ ሁሉም ተነሳሱ።
ለዘመቻ ሊዋጉ። ሁሉም የአረብ የቁረይሾች ዋና ዋና የሚባሉት ሁሉ ተነሳሱ ለዘመቻው ሊሄዱ። ከቁረይሽ ዋና ዋና ባላባት ከሚባሉት ውስጥ አቡ ለሃብ ሲቀር ማንም ያልተነሳ የለም ይባላል። አቡ ለሃብ ግን በቦታው ሌላ ሰውን ተካ፣ እሱ አልወጣም ለዘመቻ። ሌሎቹ ተነሱ፣ እነ አቡ ጃህል፣ እነ ሸይባ ብን ረቢዓ፣ እነ ዑትባ ብን ረቢዓ፣ እነ ወሊድ ቢን ዑትባ፣ ሌሎችም የቁረይሽ መሪ የሚባሉት እንዳለ ተነሱ። የቁረይሽ ታላላቅ ከሚባሉ እዛ አረቦች ጋር ከነበሩ ትልልቅ ጎሳዎች ውስጥም የቀረ የለም። ኢላ በኑ ዓዲ ይባላል። እነሱ ብቻ አልወጡም ለዘመቻው። ማንም ከነሱ ጎሳ የወጣ የለም። ሁሉም ወይ ለራሱ የሚወጣ ነው ወይ በቦታው የሚተካ ነው። አቡ ለሀብ አልወጣም፣ በቦታው ተካ ሌላ ሰውን። እዳ የነበረበት ሰው ነበረ፣ እሱም በዛ ቦታ ተካው። ከፊሎች ተገደው የወጡ ነበሩ። እነ አባስ፣ ፈድል እንደዚህ የመልእክተኛው ዓለይሂ ሰላቱ ወሰላም ቤተሰብ የሆኑት በኋላም እስልምናም ተገጥመው ነበር። አባስ ገጥመው እስልምናቸው አምሯል። ፈድል በሰዓቱም ተገደው ነበር የወጡት፣ ፈልገው ሳይሆን። ተነሳሱ ለጦርነት። በመሃል ግን አንድ እሽካል ተፈጠረባቸው። ከበኑ በክር ጋር ጠብ ነበራቸው ቁረይሾች። ከበኑ በክር ጋር ጠብ ነበራቸው፣ ጦርነት። እናም እኛ ጠቅልለን ከወጣን ወደ በድር ልንዋጋ እነዚህ ከኋላ ተከትለው ቢወጉንስ የሚል ፍራቻ አዳረባቸው። ከኋላ ተከትለው ቢወጉንስ፣ እችን ሰዓት ጠብቀው የሚል ነገር። በዚህ መሃል ሸይጣን መጣ። በኑ በክሮች ሚን ኪናና ነው ጎሳቸው። ከኪናና የሆነ ሽማግሌ መስሎ ሱራቃ ቢን ማሊክ እሱን መስሎ ተመስሎ መጣ ሸይጣን። ምን አላቸው? አትፍሩ፣ ኪናናዎች ከኋላ ይወጉናል ብላችሁ፣ እንደውም እኔ ረዳታችሁ ነኝ። ምን ይላል አላህ Subhanahu Wa Ta'ala ይህንን ታሪክ ሲጠቅስ ቁርአን ላይ ሱረቱል አንፋል ላይ የበድርን ዘመቻ ታሪክ እንዳለ ታገኙታላችሁ። ወኢዝ ዘየነ ለሁም ሸይጣን፣ ሸይጣን ባሳመረላቸው ጊዜ፣ ወቃለ ላ ጋሊበ ለኩም اليوم من الناس፣ ዛሬ ከሰዎች መካከል እናንተ የሚያሸንፍ የለም አላቸው። ሸይጣን በሰው ተመስሎ መጥቶ ወኢዝ ዘየነ ለሁም ሸይጣን አዕማለሁም፣ ሸይጣን ስራቸውን ባሳመረላቸው ጊዜ ውጡ ዝመቱ አላቸው። ፈቃለ ላ ጋሊበ ለኩም اليوم من الناس፣ ከሰዎች የሚያሸንፋችሁ ማንም የለም አላቸው። ወኢኒ ጃሩ ለኩም፣ እኔ ከእናንተ ጋር ረዳታችሁ ነኝ፣ አብሽሩ፣ አንዋጋ። በኑ ኪናናዎች ከኋላ መጥተው ይወጉናል ብላችሁ በኑ በክሮች ይወጉናል ብላችሁ አትፍሩ። እኔ ከነሱ ሆንኩ ሽማግሌ፣ ምንም አይስጋችሁ፣ ተዋጉ። እንግዲህ ሸይጣን ዓላማው ሙስሊሞችን ማስጠፋት ነው። አስጠፋለሁ ሙሽሪኮችን አግዤ ብሎ አስቦ ነው። ወኢኒ ጃሩ ለኩም አላቸው። እስከ መቼ ዘለቀ? ወኢዝ ዘየነ ለሁም الشيطان فقال لا غالب لكم اليوم من الناس وإني جار لكم። ከዛስ فلما تراءت الفئتان نكس على عقبيه። አብሯቸው ሄዶ ነበር ሱራቃን ተመስሎ የመጣው ሸይጣን እስከ በድር አብሯቸው ሄደ፣ እያበረታታ እያነሳሳቸው። ሁለቱ በተገናኙ ጊዜ ጦርነቱ ሄደው ለፍልሚያ በተገናኙ ጊዜ ምን አላቸው? إني بريء منكم፣ ጥሏቸው ሸሸ። ያ ሱራቃ የት ነው የምትሄደው? አብሬያችሁ ነኝ ረዳት ነኝ ስትል አልነበር አሉት። إني بريء منكم፣ እኔ ከእናንተ የጠራው ነኝ። إني أرى ما لا ترون፣ እኔ እናንተ ማታዩትን አያለሁ። إني أخاف الله والله شديد العقاب፣ እኔ አላህን እፈራለሁ፣ አላህ ቅጣቱ የበረታ ነው አላቸው። ሱብሓነላህ፣ እዚህ ጋር ትልቅ መውቅፍ አለ። ተመልከቱ፣ ፈርተው ነበረ ሙሽሪኮች። ለምን ሙስሊሞችን ባይፈሩ በኑ በክሮች ከኋላ መጥተው ይወጉናል የሚል ስጋት ነበራቸው። ነገር ግን ሸይጣን አብሽሩ አለሁላችሁ፣ እኔ ያለው ረዳታችሁ፣ ማን ይነካችኋል? እናንተን ደግሞ ማን አሸናፊ ያላችኋል? ሸይጣን እንደዚህ ነው። ማን ጊዜም ሰው ልጆችን ወንጀል ላይ እስኪጥላቸው ድረስ፣ ኩፍር ላይ እስኪጥላቸው ድረስ፣ ማዕሲያ ላይ እስኪጥላቸው፣ ሽርክ ላይ እስኪጥላቸው፣ ዚና ላይ እስኪጥላቸው እኔ ያለሁላችሁ ይላቸዋል። ወንጀል ላይ ጭምልቅልቅ እስኪሉ ድረስ፣ ዲኑን ጥለው እስኪወድቁ ድረስ አብሽሩ አብሽሩ፣ አትፍሩ፣ አትስጉ፣ ማን አለባችሁ ይላቸዋል። كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله رب العالمين። እንደዚህ ነው ሸይጣን ሰዎችን ካዱ፣ ክፈሩ፣ መንገድ ልቀቁ፣ ማዕሲያ ላይ ውደቁ ያበረታቷቸዋል። አለሁላችሁ አለሁላችሁ፣ ማን አለባችሁ፣ ማንን ትሰጋላችሁ፣ ማንን ትፈራላችሁ? የልብ ልብ ይሰጣቸዋል፣ ሞራል ይሰጣቸዋል፣ ያበረታታቸዋል ሸይጣን። ከዛ በኋላ ልክ ቦታው ላይ ሲገናኝ እኔ የለውም ብሎ ጥሎ ነው የሚሄደው። እና ሸይጣን እዛ በድር ላይ መላእክቶችን አይቶ ነው። መላእክቶችን አየ፣ ጅብሪልን አየ። ከዛ ሸሽቶ ሮጠ። በአንዳንድ ሪዋያዎች ላይ እንደመጣው በጣም ሸሽቶ ሄዶ ባህር ውስጥ ገባ። ጌታዬ ሆይ ጌታዬ ሆይ ቃል የገባህልኝን ቀን እስከዛች ቀን አቆይሃለሁ ያልከኝን ቀን እንዳልሞት ቃል የገባህልኝን እኔ የለሁበትም ብሎ ጥሏቸው ሄደ። እዛ ድረስ አምጥቷቸው ማለት እናም ፈርተው ነበረ ሙሽሪኮች በኑ በክሮች ይወጉናል ብለው። ነገር ግን ሸይጣን ገፋፍቶ ወሰዳቸው። አብሽሩ ብሎ ማለት የዚህ ጊዜ ይህንን ሲሉ ተቻኮሉ። በቃ ይኸው ሱራቃ ቢን ማሊክ መጥቶ አጋዛችሁ ነው ረዳታችሁ ነው ብሏል። አይወጉንም በኑ በክሮች፣ ምንም ያሰጋን ነገር የለም። በዚህ መሃል ግን አቡ ሱፊያን ዒሩን ማስመለጡን ዜናውን ላከላቸው። አምልጧል። በተማመነ ጊዜ አቡ ሱፊያን እንደማይደረስበትና ማምለጡን እንትኑ ገንዘባቸው ማምለጡን በተማመነ ጊዜ ለሙሽሪኮች በቃ ተመለሱ፣ ምንም ጦርነት አያስፈልግም፣ አምልጠናል አላቸው። የዚህ ጊዜ ብዙዎቹ ሙሽሪኮች በቃ ካመለጠልን ለምን እንወጋለን ይቅርብን አሉ። አቡ ጃህል ግን እንዴት አለ፣ እንዴት ተደፍረናል እኮ ወላሂ አለ፣ በድር ላይ ሄጄ ለ3 ቀናቶች ግመልን እያረድን ዘፋኞች እየዘፈኑልን እኛ እየጨፈርን ኸምርን እየጠጣን እየበላን እየጠጣን 3 ቀን አሳልፈን እንመጣለን በድርን። አረብ ሁሉ በእኛ ትሰማለች፣ ዳግመኛ አይደፍሩንም፣ ማንነታችንን ያውቃሉ አለ። በጭራሽ ደፍረውናል አልመለስም አለ አቡ ጀህል። ዐምር ብን ሂሻም ይህን አለ። አነሳሳ አንመለስም፣ እንወጣለን አለ፣ እንዋጋለን፣ እንሄዳለን በድር በልተን ጠጥተን እንመጣለን። መሪያቸው እሱ ነበረ። ጦርነቱም ላይ መርቷቸው ይዞ የወጣ ወጡ። ሙሽሪኮች በሰዓቱ የነበሩት 1300 1000 አካባቢ ናቸው ይባላል። አቡ ሱፊያን የንግድ ገንዘቡን ማስመለጡን ሲሰማ በኑ ዙህራ የተባሉ ጎሳዎች ለምን ከወንድሞቻችን እንጋደላለን? ይኸው ገንዘባችን ነበር፣ ገንዘባችን አምልጧል፣ አንዋጋም ብለው በኑ ዙህራዎች እንዳለ ተመለሱ። ማንም አልተዋጋም በበድር ዘመቻ ምን በኒ ዙህራ አንዋጋም አሉ። አምልጧል ገንዘባችን፣ ለምን እንዋጋለን? ወንድሞቻችን ናቸው መንገድ ላቸው እምቢ አሉ። ሌሎቹ ወጡ። 1000 ተቅሪበን ይሆናሉ። ከነሱ ውስጥ 100 ፈረሰኛ አለ። 700 የሚሆን የትጥቅ የጦር ልብስ አላቸው እነሱ። ግመሎቹ ቁጥራቸው አይታወቅም፣ ብዙ ነበረ። 700 ነበር ተብሏል። በጣም ብዙ ነበር። ሲወጡ በየቀኑ 10 ግመል፣ የመጀመሪያው ቀን አቡ ጀህል 10 ግመል አረደ። ከዛ በኋላ አባስ 9 ግመል፣ እንደዚህ እያረዱ 9 10 9 10 እያረዱ ነው የሚያሳልፉት። 9 መንገድ ላይ ማለት 9 ግመል 10 ግመል። መልእክተኛው ዓለይሂ ሰላቱ ወሰላም መንገድ ላይ አንድን ሰው አግኝተው ጠይቀው ነበረ። ምን ያክል ነው ብዛታቸው ሲባል ብዙ ነው። ምን ያክል ያርዳሉ በየቀኑ ሲባል 9 እና 10፣ እንደዛ ከሆነ 1000 አካባቢ ተቅሪበን ናቸው አሉ። እናም በየቀኑ 10 ግመል 9 ግመል እያረዱ እየበሉ መጓዝን ጀመሩ ወደ በድር።
መልእክተኛው ዓለይሂ ሰላቱ ወሰላም ሙሽሪኮች ለጦር መምጣታቸው ዜናው ተሰማች። ዜናው ተሰማ። እነሱ የሄዱት ዒሩን ፍለጋ ብቻ ነበረ። ከዛ ሰሐቦችን አማከሩ። እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቃ ጦርነት አለ ኑ ዝመቱ አላሏቸውም። ቀጥታ ይሄ መሪ ናቸው። አሁን ወደ ዘመቻ ቀጥታ ማለት ይችሉ ነበር። ግን ብዙ ቦታዎች ላይ ሹራ ያደርጓቸው ነበር ሰሐቦች፣ ምን ትላላችሁ፣ እንዴት ይሻላል እያሉ። ይህም ከዛ ታሪክ ከምናገኛቸው ትልቅ ትምህርቶች ውስጥ ነው። የሰሐቦች ራእይ ምን እንደሆነ ጠበቁ። መልእክተኛው ዓለይሂ ሰላቱ ወሰላም ምን ሊሉ እንደሚችሉ። አምልጧል ገንዘቡ። ቁረይሾች ደግሞ መጥተዋል። አምልጦም አልተመለሱም። ገንዘባቸው አምልጦም አልተመለሱም። ሊዋጉ መጥተዋል፣ እየመጡ ነው። ምን ይሻላል አሏቸው መልእክተኛው ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ወኢዝ የዕዱኩም ኢሕደ ጣኢፈተይን አነሃ ለኩም፣ ኢሕደ ጣኢፈተይን ወይ ጦርነት ወይ ደግሞ ዒሩ። አላህ Subhanahu Wa Ta'ala ከሁለቱ አንዱን ቃል በገባላችሁ ጊዜ ይሄን ነገሯቸው መልእክተኛው ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ቃል ገብቶልኛል ኢሕደ ጣኢፈተይን ኢማ አልዒሩ ወኢማ አልገዝው፣ ወይ ዒሩን ነው ወይ ዘመቻውን፣ ከሁለቱ አንዱ ይከሰታል። አላህ ቃል ገብቷል። ወኢዝ يعدكم إحدى الطائفتين أنها لكم وتودون أن غير ذات الشوكة تكون لكم። ከፊሎቹ አይ ጦርነት የሌለበትን ወደዱ ፈለጉ አንዳንዶች። እና መልእክተኛው የሰሐቦችን ራእይ ማዳመጥ ጀመሩ። ሙሃጅሮች ተናገሩ፣ አቡበክር ተናገረ፣ ዑመር ተናገረ። ከሙሃጅሮች ውስጥ የተነሱ መናገር ጀመሩ። ምን አላቸው ለመልእክተኛው ዓለይሂ ሰላቱ ወሰላም? የአላህ መልእክተኛ ሆይ እኛ በኑ እስራኤሎች ለሙሳ እንዳሉት የምንል ይመስልሃል? ምንድነው ያሉት በኑ እስራኤሎች ለሙሳ? ቃሉ ያ ሙሳ ኢና ለን ነድኹለሃ አበደን ሐታ የኽሩጁ ሚንሃ፣ ከሷ እስኪወጡ ድረስ እኛ በጭራሽ አንገባም። ፈዝሀብ አንተ ወረቡከ ፈቃቲላ ኢና ሃሁና ቃዒዱን። ምን ብለውታል በኑ እስራኤሎች? ቤተል መቅዲስን ግቡ ሲባሉ ተዋግታችሁ በጦርነት አሸንፋችሁ ግቡ ሲባሉ እኛ አንዋጋም፣ እኛ አንዋጋም። اذهب አንተ ወረቡከ ፈቃቲላ ኢና ሃሁና ቃዒዱን፣ አንተና ጌታ ሂድና ተዋጋ አሉት ለሙሳ። ሙሳ ያን ሁሉ ተአምር አሳይቷቸው ከፊርዓውን ነፃ አውጥቷቸው ባህር ሰንጥቆ አሻግሯቸው ከዛ ሁሉ በላ አስወጥቷቸው ቤተል መቅዲስ ተዋግታችሁ ግቡ ሲባሉ እኛ አንዋጋም፣ ሂድና አንተ ከጌታ ጋር ተዋጋ። ጥቂቶች ናቸው ከሙሳ ጋር የቀሩት፣ ሌሎቹም ቢያሉ እንደዛ ምንል ይመስላል? ላ እንደዛ አንልም፣ አብረን እንዋጋለን አሉ። ሙሃጅሮች በዚህ መልኩ አሉ። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም የአንሳሮችንም ራእይ ይፈልጉ ነበር። ለምን? በይዓተል ዐቀባ ላይ ሁለተኛው በይዓተል ዐቀባ መልእክተኛው ዓለይሂ ሰላቱ ወሰላም ከሙሃጅሮች ጋር ወደ መዲና ከመሰደዳቸው በፊት መካ ላይ ጀምረተል ዐቀባ ቦታ ላይ በይዓ አድርገው ነበር። ሙባይዓ ምን ሊያደርጉ? አንሳሮች የመዲና ሰዎች መልእክተኛውን ሊረዱ ከዘመተባቸው ሰዎች ሊዋጉላቸው፣ የት ላይ ግን መዲና ላይ እስከሆነ ድረስ ከመዲና ውጪ ከሆነ እንረዳሃለን የሚል ነገር አልነበረም። መዲና ውስጥ የትኛውም ጠላት ቢመጣ አብረን እንዋጋለን ካንተ ጋር ብለዋቸው ነበር። አሁን ግን ከመዲና ውጪ ነው፣ በድር ላይ ነው። ስለዚህ የአንሳሮች ራእይ ይፈለጋል። እዚህ ጋር የአንሳሮች ራእይ ይፈለጋል። ምን ይላሉ? ቃል የገቡላቸው መዲና ላይ ሊዋጉላቸው ነው። አሁን ከመዲና ወጥተው በድር ላይ ነው የሚሳተፉት። ከዛም ሰዓድ ብን ሙዓዝ ተነሳ። ሰይዱ አውስ፣ የአውሶች አለቃ ሰዓድ ብን ሙዓዝ ተነሳ። መልእክተኛው ዓለይሂ ሰላቱ ወሰላም ሰዓድ ብን ሙዓዝ ሲሞት አርሽ እንደተንቀጠቀጠለት 70,000 መላእክቶች እንደሸኙት ተናግረውለታል። ታላቅ ሰሐቢያ። የአላህ መልእክተኛ ሆይ እንደፈለክ ዘዘናል፣ የፈለከውን እኛ ማንነሰር ይመስላል፣ የፈለከውን ከመዲና ውጪ ወጥተው አይነስሩኝም ብለህ አስበን ፈለከውን እዘዘን፣ ፈለከውን ከገንዘባችን ውሰድ፣ እንደፈለክ በለን። አንተ ከኛ የወሰድከው ካስቀረህልን በላይ ለኛ የተሻለ ነው፣ እንመርጠዋለን፣ አብረን እንዋጋለን፣ ችግር የለውም። መልእክተኛው ዓለይሂ ሰላቱ ወሰላም ደስ አላቸው። ለምን? አንሳሮችም ሙሃጅሮችም አብረን ሆነ እንዋጋለን፣ ምንም ችግር የለውም።
አሉ። ወደ በድር ሊወጡ ለዘመቻ ነው። ተዘጋጅተው አይደለም የመጡት፣ ለጦርነት አስበው አይደለም። ሙሽሪኮች 1000 ገደማ ናቸው። ሙስሊሞች 300 ገደማ ናቸው። 3 እጥፍ ከሚሆኑ ሰዎች ጋር ሊዋጉ ነው። ሙስሊሞች ጋር ያሉ ግመሎች ከ70 አይበልጡም። ሙሽሪኮች ከ700 የሚበልጡ ናቸው። ብዙ ናቸው ግመሎቻቸው፣ ከ10 እጥፍ በላይ። ሙስሊሞች ሁለት ፈረስ ነው ያላቸው። ሙሽሪኮች 100 ፈረሰኛ ነው ያላቸው። ከስንት እጥፍ በላይ? ሱብሃንአላህ፣ ከ50 እጥፍ በላይ ነው። ይህን ያክል ልዩነት አላቸው። ሙስሊሞች መካከል ጥቂት ነው የጦር ልብስ ያለው። ሙሽሪኮች ከ700 በላይ የጦር ትጥቅ አለ። ልብስ ማለት ሙስሊሞች ሰይፍ ቢኖራቸው ይሄ ለጦርነት የሚለበሰው ሙሉ ትጥቅ አልያዙም። ለምን ለጦርነት አልወጡም? እነሱ ዒሩን ብቻ ፈልገው ነበር አሳባቸው የወጡት። በዚህ መልኩ ሆኖም እንዋጋለን አሉ ሙስሊሞች። እንዋጋለን፣ ችግር የለም፣ ከመጡ እንወጋቸዋለን አሉ። ወደ በድር ወጡ። ወደ በድር የሄዱ ሰሓቦች ከመልእክተኛው ዓለይሂ ሰላቱ ሰላም ጋር ሆነው ሙሽሪኮችም ወደ በድር መጡ። ሰሓቦች ወደ መዲና ቅርብ በሆነው በበድር በኩል አረፉ። أنتم بالعدوة القصوى وهم بالعدوة القصوى والركب أسفل منكم እያለ አላህ Subhanahu Wa Ta'ala ሱረት አልአንፋል ላይ ታሪኩን ይጠቅሳል። እናንተ ቅርቢቷ በሆነች ወደ መዲና ቅርብ በሆነው ቦታ አረፋችሁ፣ እነሱ ወደ መካ ቅርብ በሆነው በበድር በኩል አረፉ። والركب أسفل منكم ረክቡ አምልጧል። ያኒ የዒሩ ማለት ነው። ገንዘቡ አምልጧል። በቀይ ባህር በኩል ሄዷል፣ ተሻግሮ ሄዷል። እናም በዚህ ሁኔታ አረፉ። ያንን ሌሊት አላህ Subhanahu Wa Ta'ala ሌሊቱን ጠዋቱን ዘመቻ ሊኖር ማለት ጠዋቱን ዘመቻ ኖሮ እንቅልፍ የሚተኛ ሰው አለ? ነገ ዘመቻ ነው፣ ነገ ልትዋጉ ነው፣ ነገ ልትዘምቱ ነው። ጠዋት ላይ ቀጥታ ወደ ዘመቻ ሊገባ ነው። አሁን በድር ላይ ተደርሷል። አላህ Subhanahu Wa Ta'ala በሙስሊሞች ላይ እርጋታን አደረገ። إذ يغشيكم النعاس أمنة منه ኑዓስ አላህ Subhanahu Wa Ta'ala በሙእሚኖች ላይ የእርጋታ እንቅልፍን አደረገባቸው፣ እንዲተኙ አደረገ። ተረጋግተ ያማረች ሌሊት ሱብሃንአላህ። ለጦርነት ነገ ሊወጡ 1000 የሚሆኑ ጦሮችን ሊዘምቱ ሊዋጉ እነሱ ስንት ሆነው? 300 ሆነው። ምን አይነት እንቅልፍ ነው የሚተኛው? إذ يغشيكم النعاس أمنة منه ሱብሃንአላህ። አላህ የእርጋታን እንቅልፍ አደረገ። ተኙ። ሁሉም ተኝተው ነበር። የአላህ መልእክተኛ ዓለይሂ ሰላም ተነስተው ዱዓ ያደርጋሉ። ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ። አላህን እስቲጋሳ ይጠይቃሉ። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። አላህን እስቲጋሳ ይደርሳል። ያ አላህ ጌታዬ ሆይ፣ ጌታዬ ሆይ፣ ቁረይሾች ላይ ያ አላህ ነስረን እርዳን። በሙእሚኖች ላይ አጠቃላይ አላህ Subhanahu Wa Ta'ala የእርጋታን እንቅልፍ ሰኪናን አደረገ። وينزل عليكم من السماء ماء ليطهركم ዝናብንም ወረደ በዛን ሌሊት ለሙእሚኖች እርጋታን የሚሰጥ ለሙሽሪኮች በላ የሆነባቸው። ሙሽሪኮች በጭንቅ አሳለፉት ያችን ሌሊት፣ ሙእሚኖች በእርጋታ አሳለፉት ያችን ሌሊት። አላህ Subhanahu Wa Ta'ala ለመልእክተኛው በህልማቸው ሙሽሪኮች ትንሽ እንደሆኑ አድርጎ አሳያቸው። وإذ يريكهم الله قليلا وإذ يريكهم الله في منامك قليلا ولو أراكهم كثيرا لفشلتم ولتنازعتم في الأمر። እነሱን ትንሽ አድርጎ አሳየህ አላህ Subhanahu ተአምሩን ተመልከቱ። ብዙ መሆናቸውን ብታቅ ምን ይሆናል? ይከብድሃል አይደል? መልእክተኛው ዓለይሂ ሰላቱ ወሰላም በህልማቸው ሙሽሪኮች ትንሽ እንደሆኑ ታያቸው። ለሰሃቦችም ነገሯቸው፣ ትንሽ ናቸው አሉ። ሰሃቦች ሲዋጉ ጦር ሜዳ ላይ ጥቂት ሆነው ነው የሚታዩቸው። እርስ በራሳቸው ስንት ይሞላሉ እነዚህ? 70 ናቸው 100 ናቸው ይላሉ። 1000 እኮ ናቸው እነዚህ፣ ከዛም በላይ ናቸው። ለምን? ወለው አራከሁም ከሲራን ለፈሽልቱም ወላ ተናዛዕቱም ፊል አምር። ብዙ ሆኖ ቢታይ መጀመሪያ ምን ትሆናለህ? ትርበተበታለህ። እነዚህ ሁሉን እንዴት ነው ምንችላቸው?
ከየት በምን አቅማችን ናቸው? እዩዋቸው ብዛታቸው። አላህ በተአምሩ ምን አድርጎ አሳያቸው? በሙእሚኖች አይን ላይ ጥቂት አድርጎ አሳያቸው። ጥቂት ነው የሚመስሏቸው፣ ትንሽ ነው የሚመስሏቸው ብዙ ከመሆናቸውም ጋር። ወለው አራከሁም ከሲራን ለፈሽልቱም፣ 70 ናቸው ይላሉ፣ 400 ይሞላሉ ይላሉ። ሱብሃንአላህ። አላህ Subhanahu Wa Ta'ala ለመልእክተኛው ይሄን አሳያቸው ጥቂት ሆኖ። በተቃራኒው ለሙሽሪኮችም ሙእሚኖችም በጣም ጥቂት አድርገው ነው የሚያሳያቸው። ለሙሽሪኮች ደግሞ ለምን ጥቂት አድርጎ አሳያቸው ሙእሚኖችን? አረ እነዚህንማ በአንዴ ከርብተን አንጨርሳቸው፣ ለነዚህ ዝግጅት ያስፈልጋል እያሉ በ confidence እንዲገቡ። غر هؤلاء دينهم አሉ። እንደው እነዚህ ጥቂቶቹ ዲናቸው እኮ አታሏቸው ነው። አሁን እነሱ እኛን ከኛ ጋር ቆይ ምን ብለው ነው የሚዋጉት እያሉ ገቡ ሙሽሪኮች። አሁን እነዚህ ምን ብለው ነው በእኛ እነዚህ ቁጥራቸውን አታዩም እንዴ? ለምን እንዳይዘጋጁ ሰንፈው እንዲገቡ በደንብ ተዘጋጅተው እንዳይገቡ አላህ ተአምርን አስከሰተ። እናም ሌሊቷ ላይ አላህ Subhanahu Wa Ta'ala ለመልእክተኛው ዓለይሂ ሰላም ሙሽሪኮችን ጥቂት አድርጎ አሳያቸው። وإذ يريكهم الله في منامك قليلا ولو أراكهم كثيرا لفشلتم ولتنازعتم في الأمر። አላህ ግን ሰላም አደረገ። ወላኪን አላህ ሰላም። በዚህ መልኩ አደሩ ሌሊቱን። ሙስሊሞች በእርጋታ ሌሊቱን አሳለፉ። በዛ መልኩ ነጋ። በድር ጦርነት ሊካሄድ ከረመዳን በ17ኛው ቀን 16 17ኛው ቀን ላይ ሁለቱ ጣኢፋዎች ተገናኙ። የሙስሊሞች ጣኢፋና የሙሽሪኮች። ያ ቀን የውመል ፉርቃን ብሎታል አላህ Subhanahu Wa Ta'ala። የውመል ፉርቃን ሐቅና ባጢል የተለየበት የሆነ ቀን ብሎ በድር ኩብራ ተብሎ ይጠራል። ያ ትልቁ በድር የውመል ፉርቃን። ሁለቱ ጣኢፋዎች ተገናኙ። የኢማን ጣኢፋና የኩፍር ጣኢፋ። እነዛ ሙሽሪኮች በጠረን ወሪአን በጠረና በሪያ እየወጡ ናቸው። እየበሉ እየጠጡ እየተዝናኑ ሙእሚኖችን ሙስሊሞችን እየሰደቡ ኸምር እየጠጡ አሳልፈው መጥተዋል። ሙእሚኖች አላህን እየለመኑ አላህን እየተማጸኑ በአላህ ላይ ብቻ ተመክተው ወጥተዋል። በዛ ዘመቻ ላይ ቁጥራቸው አይገናኝም፣ ግመላቸው አይገናኝም፣ ፈረሳቸው አይገናኝም፣ ጦራቸው አይገናኝም። በዚህ ሁኔታ ጦር ላይ ገቡ። መጀመሪያ የተገናኙት አንድ በአንድ ነበር። ከሙሽሪኮች መካከል አራት ሰው ተመረጠ፣ ከሙስሊሞች አራት ተመረጠ። አንድ በአንድ ተዋጉ። ከሙሽሪኮች የተመረጡት ሁሉም ተገደሉ። ከሙስሊሞች አንድ ሰው ብቻ ተገደለ። ሌሎቹ ነጃ ወጡ። እና ሐምዛ እና ዓሊ ነጃ ወጡ። ከዚህ በኋላ ሙሉ ለሙሉ ፍልሚያ ተገባ። መልእክተኛው ዓለይሂ ሰላቱ ወሰላም ከዛ በፊት አረቦች በማያውቁት ይባላል የጦርነት አካሄድ ነው የተዋጓቸው። ያኒ መጀመሪያ ጦረኞችን ሰፍ ያሰልፏቸዋል። ልክ ሰላት ላይ እንደሚደረገው ሰፍ ነበረ የሚያሰልፏቸው። ኢነላህ ዩሂቡ الذين يقاتلون في سبيله صفا كأنهم بنيان مرصوص። ልክ እንደ ሰላት ሰፍ ቀጥ አድርገው አሰለፏቸው። የመጀመሪያዎቹ ጦር ይወረውራሉ፣ ከዛ ሁለተኞቹ ይተካሉ። በዚህ መልኩ እያደረጉ በጦር ነው መጀመሪያ የመቷቸው። በዚህ መልኩ ብቻ ጦርነት ውስጥ ገባ። ጦርነቱ ተፋፋመ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን ያ አላህ ያ አላህ ብለው ጠየቁ። አላህም ረዳቸው። ኢስተስተጊሱነ ረበኩም ፈስተጃበ ለኩም አኒ ሙሚድኩም ቢአልፍ ሚነል መላኢካ። ጌታችሁን ድረስልን ያ አላህ ባላችሁ ጊዜ አላህ Subhanahu Wa Ta'ala ምን አደረገ? ደረሰላችሁ። በሺህ መላእክቶች እኔ ምረዳችሁ ነኝ አለ አላህ Subhanahu Wa Ta'ala። ሺህ መላእክቶችን አወረደ አላህ Subhanahu Wa Ta'ala በተአምሩ። መላእክቶች ከሰሃቦች ጋር ሆነው መዋጋትን ጀመሩ። መላእክቶችን አውርዶ አላህ Subhanahu Wa Ta'ala ሙሽሪኮችን አዋጋ። አባስ ከሙሽሪኮች ጋር ነበር ያን ጊዜ የወጣው፣ ኩርሃንም ቢሆን ተገዶም ቢሆን የወጣው ከሙሽሪኮች ጋር ነበረ። አልሰለመም ነበር በሰዓቱ። መልእክተኛው ዓለይሂ ሰላም እንደዛ ነው። እና አባስን እነዚህ ቤተሰቦቼን ካገኛችሁ ከቻላችሁ ማርኳቸው፣ አትግደሏቸው ያሉ። ለምን? ኢነማ ኡኽሪጁ ኩርሃን ተገደው ነው እንጂ ፈልገው አይደለም የወጡት አሉ። አባስ ተማርኮ መጣ መልእክተኛው ዓለይሂ ሰላም። የማረከው አቡል የሰር የሚባል ነበር።
እንዴት ማረከው አሉት መልእክተኛው ዓለይሂ ሰላቱ ወሰላም። ያ አቡል የሰር፣ አቡል የሰር እንዴት አድርገህ አባስን ማረከው? እንዴት ማረከው? ምን አለ? أعانني رجل لم أره قبل ولا بعد። አንድ ሰው ነው ያገዘኝ፣ እሱን ምርኮ አድርጌ በማምጣት ላይ አንድ ሰው ነው ያገዘኝ፣ ግን ከዛ በፊትም አላየሁትም፣ ከዛ በኋላም አላየሁትም። ማን እንደሆነ አላየሁትም። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉት? أعانك ملك من الملائكة፣ መላኢካ ነው አግዞ አባስን ማርከህ እንድታመጣ ያደረገው መላኢካ ነው። መላኢካ አግዞህ ነው፣ በራስህ ብቻ አይደለም አሉት መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ አባስ ተማርኮ መልእክተኛው ዓለይሂ ሰላቱ ወሰላም ዘንድ መጣ። መልእክተኛው ምን አሉት? ያው በድር ላይ በዛ ጦርነት ተዋጉ፣ ሰባዎቹ ተማረኩ፣ ሰባዎቹ ተገደሉ ከሙሽሪኮች። ከሙስሊሞች የተገደሉት 14 ሰዎች ነበሩ። 8 ከአንሳሮች፣ 6 ከሙሃጅሮች። ተቀሩት 70 ከሙሽሪኮች ተገደሉ፣ ሰባዎቹ ተማረኩ። ከተማረኩት ውስጥ አባስ ነበር። አባስን ምን አሉት መልእክተኛው ዓለይሂ ሰላቱ ወሰላም? ያ አባስ افد نفسك፣ ነፍስህን ፊዳ አድርግ። ያው የተማረኩት ምን ይደረጉ በሚለው ላይ ተወያዩ። መጨረሻ ላይ ፊዳ ያድርጉ። ፊዳ ያድርጉ ማለት ለተማረኩት ለእያንዳንዱ ገንዘብን እየከፈሉ ነፃ ይውጡ፣ ወይ ራሳቸውን ወይም ሌላ ሰው ገንዘብ እየከፈለላቸው ነፃ ይውጡ። ከፊሎቹ ደግሞ ሙስሊሞችን እያስተማሩ ማስተማራቸው ፊዳ ይሆንላቸው። ለሌሎቹ ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም እንዲሁ በነፃ ለቀቋቸው። አንዳንዶቹ ደግሞ በጣም አዛቸው ይበረታ የነበሩት እንዲገደሉ ተደረጉ። ከዛ አባስን አጎታቸውን افد نفسك አሉት፣ ነፍስህን ፊዳ አድርግ ክፈልና ነፃ አውጣ አሉት። እኔ እኮ እዚህ ጦርነት ሳልመጣ በፊት ሰልሜያለሁ። إنما أخرجوني كرها፣ እኔ ያስወጡኝ ተገድጄ ነው አላቸው። ያ አላህ ያውቃል አሉት። ያ ይሁን አይሁን አላህ ያውቃል። እኛ ግን የምንፈርደው በዛሂር ነው። አንተ እየተዋጋህ ነው ያገኘን። አጎታቸው ስለሆነ ነፃ ሊወጣ እኛ ያገኘንህ ምን ስትዋጋን ነው ያገኘንህ። ስለዚህ አንተንም ነፃ አውጣ፣ አቂልንም የወንድምህ ልጅ ነፃ እንዲህ እንዲህ ብለው ጠቀሱለት። ገንዘብ ክፈልና ነፃ አውጣ ብለው አሉት። አጎቴ ነው በቃ ነፃ ልቀቁት አላሉም መልእክተኛው ዓለይሂ ከሙሽሪኮች ነፃ አውጣ። አረ እኔ መጀመሪያም እኮ ተገድጄ ነው ያውቃሉ። መልእክተኛው ተገዶም እንደመጣ ግን ተዋግቷል። ስለተዋጋኛ በዛሂር ነው የምንፈርደው። ተዋግተህ መጥተሃል፣ ከምርኮኛ ነህ፣ ስለዚህ ፊዳ አድርግና ትለቀቃለህ አሉት። መጀመሪያ ሲያዝ ማርኮት አቡል የሰር ሲያመጣው 20 ኡቅያ ወርቅም አብሮ ተይዞ ነበር ከምርኮ ጋር። እሺ ከፊዳ ውስጥ ያን 20 ኡቅያ ወርቅ ቁጠሩልኝ አላቸው። አላ እሱማ አላህ የሰጠን ነው። እሱ ተማርኮ የተያዘ አላህ የሰጠን ገኒማ ነው። እሱ አይቆጠርልህም፣ ራስን በራስህ ነፃ አውጣ አሉት። ገንዘብ የለኝም አላቸው። ገንዘብ ምንም ገንዘብ የለኝም። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ያ ገንዘብ የት ሄዶ ነው አሉት። ያ ገንዘብ ወደዚህ ልትመጣ ስትል አንተና ኡሙል ፈድል ብቻ አንድ ቤት ውስጥ ቁጭ ብላችሁ እኔ በመንገዴ ከሞትኩኝ هذا لعبدالله፣ ይህ ለፈድል፣ ይህ ለቁሰይብ እያልክ ከፋፍለህ ያስቀመጥከው ገንዘብ የት ሄዶ ነው አሉት። ወላሂ አለ አባስ፣ እኔ ከኡሙል ፈድል ጋር ሆኜ ይህንን ስላት ማንም አጠገባችን አልነበረም። ማንም ያየን ማንም የሰማ የለም። ማን ሊነግራቸው ይችላል? ለመልእክተኛው ዓለይሂ ሰላቱ ወሰላም ይህ ከአላህ የሆነ ተአምር ነው። አሽሀዱ አነከ ረሱሉላህ። ከዛ ይፍዲ አሉት። ገንዘብ አለ ተረጋግጧል፣ ፊዳ አድርግ። ከዛ ምን ያክል ነው? ለራስ 100 ውቅያ እንዲያደረጉ አስቀመጡበት። ከሌላው ጨምረው ሌላው ፊዳ ለማድረግ ከሚደነገግበት ጨምረው ምን አላቸው አባስ? አሊቀራበቲከ ተፍዓሉ ቢሃዳ፣ እኔ ቅርብ ዘመድ ስለሆንኩ ነኝ እንደዚህ ከሌላው እጥፍ አድርገህ የምትጨምርብኝ አላቸው። በቃ በዚህ መልኩ ተደነገገ፣ ፊዳ አደረገ ራሱ። በዚህ መልኩ ተማረኩ። የሙሽሪክ ዋና ዋና መሪ የነበሩት በዛ ዘመቻ ላይ ተገደሉ።
በጠረን የመጣው እየተኩራራ እየተንጠባረረ የመጣው አቡ ጀህል በህፃናቶች ተገድሎ ወደቀ። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ጦርነት ላይ ሄደው ከተዋጉ ካሸነፉ ካለቀ በኋላ ጦርነቱ ላይ ቦታው ላይ ለ3 ቀናቶችን ይቆዩ ነበር። በድር ላይም እንደዛው አደረጉ። 3 ቀናቶችን ቆዩ። ከዛ በኋላ ወደ መዲና ማሸነፋቸውን ዜና ላኩ። በድር ላይ ድል መቀዳጀታቸው እዛ ቆዩና በድር ላይ የተገደሉ የሆኑ ሙሽሪኮች ጋር ሄዱ። ፀሐዩ ቀይሯቸው ነበር፣ ለውጧቸው ነበር። ዋና ዋና መሪ የነበሩት አቡ ጀህል፣ ዐምር ብን ሂሻም፣ كذلك ሸይባ ብን ረቢዓ፣ ዑትባ ብን ረቢዓ፣ ወሊድ ብን ዑትባ ዋና ዋና የቁረይሽ መሪ የነበሩት እዛ ተዘርግፈዋል፣ ሞተዋል። መልእክተኛው ዓለይሂ ሰላቱ ወሰላም በእነዚህ ሰዎች ላይ ድሮ ዱዓ አድርገውባቸው ነበር። መካ እያሉ ያኔ አንድ ቀን መልእክተኛው ዓለይሂ ሰላቱ ወሰላም ሊሰግዱ ካዕባ ዙሪያ እየሰገዱ እያለ እነዚህ አረብ ሙሽሪኮች እነ አቡ ጀህል፣ እነ ሸይባ ቢን ረቢዓ፣ እነ ዑትባ ቢን ረቢዓ፣ እነ ወሊድ ቢን ዑትባ ቁጭ ብለው እያዩዋቸው ምን ይላሉ? ማን ነው ሰላ ጀዙር ይዞ የሚመጣ? የከሌ ሰላ ጀዙር ያኒ የግመል የእንግዴ ልጅ፣ ግመል ከተወለደ በኋላ የሚወጣው የእንግዴ ልጁን ማለት ሰላ ጀዙር ይዞ የሚመጣልን ማን ነው አሉ። ከዛ ሙሐመድ ላይ ወስዶ ጀርባው ላይ የሚያደርጋል አቡ ጀህል። ከነሱ ውስጥ አንዱ ሄደና ሰላ ጀዙርን ይዞ መጣ። የግመል የእንግዴ ልጅ ቆሻሻ። ከዛ ጠበቀ፣ ልክ ሱጁድ እስኪያደርጉ ጠበቀ። ሱጁድ ሲያደርጉ ጀርባቸው ላይ አስቀመጠባቸው። መልእክተኛው ዓለይሂ ሰላቱ ወሰላም ንቅንቅ አሉ ከቦታቸው። ሰሓቦች መጥተው እንዳያነሱ በጊዜው ያመኑት ፈርተዋል። እና አቡ ጀህል ናቸው እና ዑትባ ናቸው፣ ይፈራሉ። ማንም አላነሳላቸውም። መልእክተኛውም ከሱጁድ ካደረጉበት አልነቁም። ሐታ ጃአት ፋጢማ ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ልጃቸው ፋጢማ መታ ያንን ከጀርባቸው እስካነሳች ድረስ። ከዛ መልእክተኛው ዓለይሂ ሰላቱ ወሰላም ዱዓ አደረጉባቸው። اللهم عليك بقريش፣ አላህ ሆይ عليك بقريش، اللهم عليك بأبي جهل፣ አላህ ሆይ عليك بأبي جهل هشام بن هشام، አቢ ጀህል ዐምር ቢን ሂሻም፣ አላህ ሆይ በሱ ላይ አደረህን። عليك بعتبة وعليك بربيعة وعليك بوليد ابن عتبة، عليك بعتبة بن ربيعة، عليك بشيبة بن ربيعة، عليك بوليد بن عتبة ብለው ዱዓ አደረጉ። ሰባት ሰዎችን ጠቅሰዋል ይላል ዓብደላህ ብን መስዑድ እዛ ቦታ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ከነሱ ውስጥ አንዱ እርሱ ይላል። ኡመያንም ጠቅሰዋል መልእክተኛው ዓለይሂ ሰላም። በዛ ዘመቻ ላይ ከተገደሉት አንዱ ኡመያ ነበር። እናም ቁረይሾች በዛ ሰዓት እንኳን ተርበተበቱ። ካዕባ ዙሪያ የተደረገ ዳዕዋ ዱዓ ተመላሽ እንደማይሆን ያውቁታል፣ እንደሚደርስባቸው በዛ ሰዓት እንኳን ፈርተዋል፣ ደንግጠዋል፣ በጣም ደነገጡ። መልእክተኛው ይህን ዱዓ አድርገውባቸው ነበር። እነዚህ ሰዎች አሁን ያ ዱዓ ደርሷል፣ መሬት ላይ ተዘርግፈዋል፣ ሞተዋል። አቡ ጀህል ሞቷል፣ ዑትባ ሞቷል፣ ሸይባ ሞቷል፣ ወሊድ ሞቷል፣ ኡመያ ሞቷል። እንዳለ ሰበሰቧቸው። ዋና ዋና መሪዎችን በአንድ ጉድጓድ ሰብስቡልኝ አሉ። መልእክተኛው አንድ ጉድጓድ ወስደው ሰበሰቧቸው። ከዛ አናገሯቸው መልእክተኛው ዓለይሂ ሰላቱ ወሰላም፣ ኢና ወጀድና ማ ወዐደና ረቡና ሐቃ፣ እኛ ጌታችን ቃል የገባልን እውነት ሆኖ አግኝተነዋል። ፈሀል ወጀድቱም ማ ወዐደ ረቡኩም ሐቃ፣ እናንተ ጌታችሁ ቃል የገባው ሐቅ ሆኖ አላገኛችሁትም አሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ ዑመር ከጎናቸው ነበረ። ሞተው የበሰበሱ ጀሰዶችን ነው የምታናገረው አላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ መልእክተኛው ምን አሉት? ያ ዑመር፣ ዑመር ሆይ አንተ እናንተ ከነሱ በላይ አትሰሙኝም፣ በደንብ ይሰሙኛል። በዚህ መልኩ ሙሽሪኮች ምን ሆኑ? ግብአተ መሬታቸው ተፈጸመ፣ አለቅላቸው። እነዛ መሪ ሆነው በጠረው ወሪአን ሲፎክሩ ሲሸልሉ የመጡ፣ ሲጨፍሩ ኸምር ሲጠጡ በድር ዙሪያ ላይ 3 ቀንን እየጠጣን እየጨፈርን እናሳልፋለን ሲል የነበረው አቡ ጀህል አሁን የት ነው? በድር መሬት ስር ነው። አረብ ሁሉ በጀግንነታችን ትሰማለች ያለው አረብ ሁሉ በሽንፈታቸው ሰማች። ይፈሩናል ያለው ሙስሊሞች ተፈሪ ሆነው ቀሩ። በዛ ዘመቻ የተነሳ ሙስሊሞች ዓለም ላይ ተሰጉ፣ ተፈሩ። ትልቅን የሆነ የበላይነትን አገኙ። የውመል ፉርቃን ወሁወ የውሙል በድር፣ የውመል ፉርቃን ብሎ አላህ Subhanahu Wa Ta'ala ጠርቶታል። ሱረት አንፋል ላይ ታሪኩን ብታነቡ ተፍሲሩን ብታነቡ አጃኢቦችን ብዙ ታገኛላችሁ። ከሰዓት አንፃር ያሳጠር ነው እንጂ እያንዳንዱን አንቀጽ እየፈሰርን በዛ ላይ የመጡትን ብንጠቅስ በዛ ክስተት ላይ የተከሰቱ ተአምራቶች እናም በዚህ ላይ የምናገኛቸው የሆኑ በርካታ ቁም ነገሮች አሉ። ይህ በረመዳን ወር ላይ የተገኘ ድል ነው። ረመዳን 17 ላይ የተካሄደ ጦርነትን የተገኘ ሰሐቦች የወጡት ረመዳን 12 ላይ ነበረ ከመዲና። ከአምስት ቀን በኋላ እዛ ሄደው ረመዳን 17 ላይ ድልን ተቀዳጁ። በሁለተኛው ሂጅራ ላይ ማለት ነው። ይህ ድል ለኛ ለሙስሊሞች የሚሰጠን ብዙ ትምህርት አለ። በዛ ዘመቻ ላይ ከተከሰቱ አንድ ክስተቶች ልንገራችሁ። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰሐቦችን እያነሳሱ ለጦርነቱ ማለት ነው። ምን አሉ? ወለዚ ነፍሱ ሙሐመድን ቢየዲህ፣ ያ የሙሐመድ ነፍስ በእጁ በሆነችው ጌታ እምላለሁ፣ ላ ዩቃቲሉሁም اليوم ረጁሉን፣ ዛሬ አንድም ሰው እነዚህ ሙሽሪኮችን አይጋደልም፣ ፈዩቅተል ከዛም አይገደልም፣ ሳቢረን ሰብር ያደረገ ሆኖ፣ ሙሕተሲበን ከአላህ አጅሩን እየተሳሰበ፣ ሙቅቢለን ገይረ ሙድቢራ ወደፊት እየሄደ ወደኋላ ሳያፈገፍግ ምን ቢሆን እንጂ ኢላ አድኸለሁ አላሁ አልጀና፣ አላህ ጀነትን ቢያስገባው እንጂ አሉ። ይህንን ሲሉ ከሰሐቦች መካከል ዑመይር ብን ሕማም ምን አለ? ጀነተን ዐርዱሃ ሰማዋት ወልአርድ፣ ጀነትን ነው እንደምትሉት ያ የእሷ ስፋት ጎኗ ማለት ነው ሰማይና ምድርን የሚያክል ስፋት ያላትን ጀነት ነው የምትሉት አላቸው። ነዓም አሉት መልእክተኛው ዓለይሂ ሰላቱ ወሰላም። በኺን በኺን አለ። አዎ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ ከኪሶቹ ተምራቶችን አወጣ፣ ተምር አወጣ ሊበላ ያዘጋጀው። ከዛ ምን አለ? ለኔ ይህንን ተምር እስክበላ ድረስ መቆየቴ ረጅም ሰዓት ነው። ጀነት እየተባልኩ ጀነት አለ እየተባልኩ ይህን ተምር እስክበላ መዘግየቴ ለኔ ረጅም ሰዓት ነው። ጥሏቸው ወደ ዘመቻው ሄደ፣ ተገደለ እዛው። ሱብሃንአላህ። ሰሐቦች ምን ያክል የቂናቸው እርግጠኝነታቸው የተገቡትን ቃል ምን ያክል እርግጠኛ አላህ Subhanahu Wa Ta'ala እንዲህ ብሏል እንዲህ አላችሁ ከተባሉ ምን ያክል በዛ ላይ ታዛዥ እንደሆኑ ነው። በመሆኑም ይህንን ታዛዥነታቸው እኛ ስንት ነገራቶች እየታዘዝን ይሄ ጀነት አለው እየተባለ ለመስራት ስንት ነገር ነው የሚያቅተን። ዘመቻ አይደለም፣ ጦር ሜዳ አይደለም፣ ጦር ሜዳ ሄዶ መዋጋት አይደለም፣ ሄዶ ከጠላት ፊት ያንን ገብቶት ያየው ሰው ያውቀዋል። ጦር ሜዳ ላይ ሄዶ መዋጋት ከጠላት ፊት ለፊት ያውም ካንተ በሶስት እጥፍ ከሚበልጡ ጦሮች ፊት ለፊት መዋጋት ምን ያክል ከባድ እንደሆነ። ነገር ግን ሌይል መቆም ጀነት አለው እየተባለ መን ቃመ ረመዳን ኢማናን ወኢህቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ እየተባለ ሌይል መቆም ነው የሚከብደን። እነሱ ጠላት ፊት መቆም አልከበዳቸውም ጀነት አለው ሲባሉ፣ እኛ ግን ሌይል መቆም ጠላት ፊት ጀነት አለው እየተባለ እየከበደን ጀነት አለው እየተባለ ወሳሪዑ ኢላ መግፊረቲ ሚን ረቢኩም። እነሱ ጠላት ፊት መቆም አልከበዳቸውም። እኛ ዋጅብ የሆነ ሰላት መቆም ነው የከበደን። መዓል ጀማዓ መጥቶ መስገድ።
እነሱ ጠላት ፊት ሄደው መቆም አልከበዳቸውም። እኛ ዑቁቁል ዋሊደይን ውስጥ ወድቀን ነው ይህንን መጠበቅ ነው የከበደን። እነሱ ጠላት ፊት ሄደው መዋጋት አልከበዳቸውም። እኛ ለፈጅር ሰላት ከላያችን ላይ ጋቢያችንንና ፎጣችንን አንስተን መቆም ነው የከበደን። ታዲያ ከነዛ ህዝቦች ጋር ራስን አወዳድር እስኪ፣ ከነዛ ከሰሓቦች ጋር በድር ላይ ከቆሙት። ኡላኢከ አባኢ ፈጂእኒ ቢምስሊህም ኢዛ ጀመዐትና ያ ጀሪሩ ልመጃሚዑ። እነዛ አባቶቻችን ናቸው፣ እነዛ ሰሓቦች። እስኪ እነሱን አምሳያ አምጣልን። በተአምር በዛ መውቅፍ ላይ፣ በዛ ከባድ ቦታ ላይ አላህ ስብሓነሁ ወተዓላ ሱረት አልአንፋል ላይ ተአምሩን በሚያጅብ አገላለጽ፣ በሚያምር አገላለጽ ይጠቅስልናል። እናም እዛ አይነት ቦታ ላይ የሚቆሙ ዛሬ ሱብሕ ሰላትን ተነስተው የሚቆሙ ሰዎች ናቸው። እንቅልፍ የሚያሸንፋቸው ለሱብሕ ሰላት እንቅልፍ የሚያሸንፋቸው ከጠላት ፊት ይቆማሉ ብላችሁ ታስባላችሁ? በጭራሽ በጭራሽ አይቆሙም። አያስቡትምም። ስሙም ሲነሳ ነው የሚርበተበቱት። እነሱ ፊት ያንን ድል የሚያገኙት የአላህ ትእዛዝ ላይ ቀጥ ያሉ ሰዎች ናቸው፣ እያንዳንዱን ትእዛዝ የሚፈጽሙት። ሁለተኛ ከዚህ ትልቅ ድል፣ በዚህ በረመዳን ወር ከተገኘው ትልቅ ድል የምናገኘው ትልቅ ቁም ነገር፣ ለድል ዋነኛው ነጥብ ብዛት አይደለም። ለድል ትልቁ ነገር ጥንካሬ፣ አቅም ላ ናም፣ ይህን መዘጋጀት ተገቢ ነው። ወአዒዱ ለሁም መስተጣዕቱም ሚን ቁወትን ወሚን ሪባጢል ኸይል ብሏል አላህ Subhanahu Wa Ta'ala። የቻላችሁትን ያክል አዘጋጁላቸው። መዘጋጀት ተገቢ ነው። መተኛት አይገባም። ማን ጊዜም ካፊሮችን በንቃት መጠበቅ ተገቢ ነው። ማን ጊዜም ሰላም ነን እነሱ ለኛ መጥፎ አያስቡም ብሎ መስነፍ ተገቢ አይደለም። ሁሌ ዝግጁ መሆን፣ ሁሌ ራስን ማዘጋጀት፣ ሁሌ በንቃት መጠባበቅ ተገቢ ነው። በጭራሽ አይተኙላችሁ። በጭራሽ ማንም ጊዜ መዘጋጀት ተገቢ ነው። ነገር ግን ትልቁ ነገር ትልቁ የኢማን ጥንካሬ ነው። አላህ Subhanahu Wa Ta'ala ይረዳችኋል። አላህ ያግዛችኋል። ምን ከሆናችሁ? ጥንካሬ ካላችሁ። ሰዓት የሌሎችን ላለመሻማት የፈትሑን ተዋለሁ ብዙ ስለሚያቆይ ማለት ግን ከዛ ጋር የሚያያይዝ ነጥብ ነበረ። ከፈትሕ በኋላ የተካሄደ የሆነ ዘመቻ ጋር ሁደይቢያን ልጠቅስ የፈለኩት ነበር። በድር ላይ በዚህ መልኩ አሸንፈው ስንት ነበሩ? በድር ላይ ሲያሸንፉ 300 ምናምን። መካ ሲከፍቱ ግን የነበሩት 10,000 ነበሩ። መካ ፈትሕ ላይ ብንገባ የመካ ፈትሕም የተከፈተው በረመዳን ወር ላይ ነበር። መካንም የከፈቱት መልእክተኛው ዓለይሂ ሰላም የዛ ጊዜ በቀላሉ ነው፣ ብዛትም ነበራቸው። መካን ዙሪያ ከበው እሳት አቀጣጠሉ፣ በቀላሉ ወጡላቸው። ከዛ በኋላ ግን ሁነይን ላይ ዘመቻ ነበረ። መካን ከከፈቱ በኋላ ሰሓቦች የተወሰነ ምን የሚል ነገር ገባባቸው፣ አንዳንዶች ማለት ነው። ዛሬ ብዙ ነን፣ ያኔ በድር ላይ 300 ምናምን ሆነን እንዳዛ ያሸነፍነው፣ ዛሬ ብዙ ነን። فاليوم لا نغلب بقلة፣ ዛሬ በማነስ አንሸነፍም። ያኒ ብዙ ነን፣ በብዛታቸው ነው የሚያሸንፉት። ይህን አይነት አስተሳሰብ አንዳንዶች ላይ ገባ፣ አንዳንዶች ላይ አላህ ትምህርትን ሰጣቸው። ويوم حنين إذ أعجبتكم كثرتكم፣ የሑነይን ቀን ተመልከቱ። አላህ Subhanahu Wa Ta'ala ولقد نصركم الله في مواطن كثيرة ويوم حنين፣ ብዙ ቦታ አላህ ረድቷቸዋል። የውመ ሑነይንም ተመልከቱ። إذ أعجبتكم كثرتكم፣ ብዛታችሁ አጅቧችሁ ነበር። በብዛት አንሸነፍም ዛሬ ብላችሁ አስባችሁ ነው። ምን ሆነ ግን? فضاقت عليكم الأرض بما رحبت። መጀመሪያ ላይ ሑነይን ዘመቻ ላይ ሰሓቦች ተርበተበቱ። ጠላት መጥቷቸው መሽገው ጠብቀዋቸው ነበረ። ብዛት አለን በቀላሉ እናሸንፋለን ብለው ተዘናግተው ሲገቡ ጠበጠቧቸው። ከዛ በኋላ በመልእክተኛው አቅራቢያ ጥቂት ሰዎች እስከቀሩ ድረስ ሌሎች ሁሉ ተበታትነው ከዛ በኋላ መልሰው ነው የተሰባሰቡትና ያሸነፉት። እናም በብዛት የምትተማመን ከሆነ፣ ብዛት ስላለን እኛ ማን እንትን ይለናል የምትል ከሆነ፣ በራስ የምትተማመን ከሆነ አላህ ውርደትን ያከናንባል። ሙስሊሞች በሰሐቦች ዘመን ያን ሁሉ ድል ተቀዳጅተው የሙስሊሞች የአስተዳደር ክልል እኮ በጣም ሰፊ ነበር። አውሮፓ ብዙዎቹን ይዘው ነበር። አፍሪካ ብዙዎቹን ይዘው ነበር። እስያ ከፊል ቻይናን ይዘው ነበረ። ብዙ የሙስሊሞች ግዛቶች ነበሩ። ታሪክን አንብባችኋል። በምን መልኩ ሙስሊሞች ያን ሁሉ ግዛት እንዳጡ፣ አንደሉስን በምን እንዳጡ ታውቃላችሁ? ሌሎች በርካታ የአውሮፓዎች የተቀራመቷቸው ዛሬ የሙስሊሞች ግዛት የነበሩት በምን መልኩ እንዳጡ ታውቃላችሁ? ተታሮች መጥተው እኒህ ሞንጎላውያን የሚባሉት ሙስሊሞችን በስንት ዓመታቶች ላይ ድምጥማጣቸውን እንዳጠፉ ታውቃላችሁ? የበኑል አባስ የኺላፋ ዘመን ሙስሊሞች ብትንትናቸው እንደጠፋና በምን ካፊሮች እኒህ መስቀለኞችና ሞንጎላውያን እንደተቆጣጠሩ ታውቃላችሁ? ብዙ ነበሩ። የዛን ጊዜ ሙስሊሞች በጣም ብዙ ነበሩ። ተታሮች እኮ ሲዋጓቸው ተታሮች ከፍተው ሲገቡ ተታሮች ከሙስሊሞች ቁጥር በልጠው አይደለም፣ በብዙ ሺህ ሙስሊሞች ይበልጧቸው ነበር በቁጥር። አንድ የተታር ወታደር በሺዎቹ እንደዚህ አሰልፎ ይረሽናቸዋል። ሙስሊሞቹ ሞራላቸው የወደቀ ጊዜ፣ ለዲናቸው ትተው በዱንያ የተጨማለቁ ጊዜ፣ በሰዓቱ የነበሩት የበኑል አባስ ኺላፋዎችም እንዳለ በዱንያ ላይ የተጨማለቁ ነበሩ። ሙስሊሞች ሁሉ በኺላፍ ላይ እርስ በራስ እንዲሁ ደግሞ በወንጀል ላይ በማዕሲያ ላይ የተጨማለቁ ነበሩ። የዚህ ጊዜ አላህ ውርደትን አከናነባቸው። ስለዚህ አላህ የበላይነትን የሰጣቸው ሙስሊሞች ጥቂትም ሆነው በሱ ዲን ላይ የቆሙ ጊዜ ነው። አላህ Subhanahu Wa Ta'ala ውርደትን የሚያከናንባቸው ደግሞ የሱን ዲን የለቀቁ ጊዜ ነው። ዛሬም ነስር የሚገኘው፣ ዛሬም የበላይነት የሚገኘው የውመል በድር እንደተገኘው የበላይነት ሙስሊሞች በአላህ ዲን ላይ ቀጥ ያሉ ጊዜ ነው። فلا تعلوا ولا تهنوا وأنتم الأعلون። መቼ ነው وأنتم الأعلون? መቼ ነው የበላይ የምትሆኑ? መቼ ነው ያለው አላህ Subhanahu وأنتم الأعلون إن كنتم مؤمنين፣ አማኝ ከሆናችሁ። ስለዚህ በኢማን ላይ ከጸናችሁ፣ በእምነታችሁ ላይ ከጸናችሁ የበላዮች ናችሁ። ማንም የበላይ አይሆንባችሁ። ስለዚህ ይህ ከበድር ዘመቻ የምናገኘው ትልቅ የሆነ ቁም ነገር እኛ የበላይነት የምናገኘው በዲናችን ላይ ቀጥ ያልን ጊዜ ነው። በዲናችን ላይ ቀጥ ያልን ጊዜ ከኛ በሺዎች ቢረባረቡብን፣ ሁሉም በእኛ ላይ ቢዘምትብን፣ ዓለም ቢመጣብን አያሸንፈንም። ነገር ግን ዲኑን የለቀቅን ጊዜ፣ ዲኑን የተውን ጊዜ፣ በዲናችን የተፍረከረክን ጊዜ ጥቂቶች ለኛ ይበቁናል። ጥቂቶች ሆነው ይነዱናል። በብዛት በብዙ ሺህ በልጠናቸው ማለት ነው። ስለዚህ ያ እንዳንሆን የበድር ዘመቻን አይነት የበላይነትን ዳግመኛም እንድንጎናጸፍ፣ ያን አይነት የበላይነት ሙስሊሞች ለዘላለም እንዲያገኙ የእንደነዛ አይነት ሰዎች ለመሆንን እንሞክር እላለሁ። ረሱል ሰለላሁ ዐለይሂ ወሰለም ለምን ለቀው ሙስሊሞች እንዴት የወረሱት ይላል። የሙሽሪኮችን ዒር ለምን ሊወስዱ ነበረ ከሆነ ጥያቄ፣ ሙሽሪኮች የሙስሊሞችን ንብረት ቀምተው እንትን ብለው አባረዋቸዋል ከሀገራቸው። ስለዚህ በዚህ ገንዘብ ሙስሊሞች ተገቢዎች ነበሩ። ከዛ አንፃር ነው። በዚህ እናብቃ። ሌሎች መሻይኾችና ዑለሞች ሰዓት እንዳልሻማቸው የፈትሑን በሌላ አጋጣሚ ስለሚረዝም ማለት ነው፣ የዚህን ያክል ሰዓት ስለሚወስድ እሱ በሌላ አጋጣሚ ላይ እናየዋለን። የፈትሕ መካ ደግሞ በምን መልኩ ሙስሊሞች መካን ከፍተው ገቡ የሚለውን ማለት ነው። አላሁ አዕለም።